السلام عليكم ورحمة الله وبركاته። ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ የማሳያችሁ ቆንጆ የሆነ የምሳ ሩዝ ዶሮ ማለት ነው አሰራር ነው የማሳያችሁ ማለት ነው። እዚህ ጋር እንደምትመለከቱት ሄል አለኝ፣ ከሙን አለኝ። እዚህ ጋር እንደምትመለከቱት እዚህ ጋር ጥቁር ቅመም አለኝ ማለት ነው። እንደምትመለከቱት ይህንን መስመስ አደርገውና እፈጨዋለሁ ማለት ነው። ለሩዛችን የሚሆን ቅመም ማለት ነው። ቤታችን ውስጥ የፈጨ ነው ቢሆን የተመረጠ ነው። አሁን ወደ አሰራራችን እንሄዳለን ማለት ነው። እዚህ ጋር እንደምትመለከቱት ድስቴን ጥጃለሁ ማለት ነው። ዘይት እጠቀማለሁ። እንደምትመለከቱት ከዚያ ሽንኩርቴን እጨምራለሁ ማለት ነው። እዚህ ጋር ሽንኩርቱ ቶሎ እንዲበስልላችሁ ጨው መጠቀም ትችላላችሁ። ትንሽዬ ጨው እጠቀማለሁ ማለት ነው። እዚህ ጋር እንደምትመለከቱት ነጭ ሽንኩርትና ዝንጅብል አለኝ የተፈጨ ማለት ነው። ጨምረዋለሁ። እዚህ ጋር ዶሮውን ጨምረዋለሁ ማለት ነው። ዶሮአችንን ጨምረዋለሁ። እሺ ጓደኞች፣ ቅድም ላይ እያመስኩት ያሳየኋችሁ ቅመም ማለት ነው። ኮረሪማ፣ ሄል፣ ከሙን አድርጌ ያመስኩትን ማለት ነው። እዚህ ላይ አሁን ጨምረዋለሁ። ፈጭቼዋለሁ፣ ጨምረዋለሁ ማለት ነው።
ጋር አንድ ማጂ ጨምርበታለሁ። ማጂ አሁን እዚህ ጋር ውሃ ጨምርበታለሁ ማለት ነው። 3 ኩባያ ሩዝ ነው። 6 ኩባያ ውሃ ያስፈልገዋል ማለት ነው። ይህን ይመስላል። ዶሯችን እስከሚበስል ድረስ እንጠብቀዋለን ማለት ነው። ተመልሰን እንገናኛለን። እሺ ጓደኞቼ፣ ዶሯችን በዚህ መልኩ እየበሰለ ነው ማለት ነው። እየበሰለ ነው። እስከሚበስል ድረስ እዚህ ጋር መጥበሻ ጥጃለሁ ማለት ነው። መጥበሻ ጋር ዘይት አደርግበታለሁ። ዘይት አደርግበታለሁ ማለት ነው። በዚህ መልኩ የከተፍኩት ጀዘር አለኝ። ጀዘር ማለት ካሮት ነው ማለት ነው። ካሮትን ጨምርበታለሁ። ካሮትን ጨምራለሁ ማለት ነው። በዚህ መልኩ እናበስለዋለን ማለት ነው። እሺ ጓደኞቼ፣ እዚህ ጋር ካሮቴን አውጥቻለሁ ማለት ነው። እዚህ ጋር ሽንኩርት ጠብስበታለሁ። ሽንኩርቱን ዱቄት አድርጌበታለሁ ማለት ነው። በዱቄት አሽቸዋለሁ እንደምትመለከቱት። ሽንኩርቱን ዱቄት ያረኩበት ምክንያት ማለት ነው ዘይት አይጠጣብንም፣ ድርቅ ያለ ይሆናል ማለት ነው። ሲበሉት ኩርሽም ኩርሽም ይልላችኋል ማለት ነው። በዚህ መልኩ ሽንኩርቴን ጠብሰዋለሁ ማለት ነው። እዚህ ጋር እንደምትመለከቱት ስኳር ጥጃለሁ ማለት ነው። Crème caramel በሩዙ በግማሽ የምንጠቀመው ማለት ነው። ለ color አንድ ስኒ ስኳር ጨምሬያለሁ ማለት ነው። እዚህ ጋር ሲቀልጥልኝ ውሃ ጨምርበታለሁ። አንድ ስኒና ግማሽ የሚሆን ውሃ። በዚህ መልኩ አቀልጠዋለሁ ማለት ነው። ከዚያ ጨምርበታለሁ።
ጨምርበታለሁ ማለት ነው። ቀስ እያለ ይሄ ይቀልጣል ማለት ነው እንደምትመለከቱት። እሺ ጓደኞች፣ እንደምትመለከቱት እዚህ ጋር ዶሯችን በቅቶታል ማለት ነው። ከውሃ ለይቼ አወጣዋለሁ ማለት ነው። በዚህ መልኩ አወጣዋለሁ። እዚህ ጋር ክሬማችንን ጨርሰናል ማለት ነው። እዚህ ጋር ሽንኩርታችን እየበሰለ ነው። ሽንኩርታችን ቀይ እየሆነ ነው ማለት ነው። እንደምትመለከቱት አሁን ይህንን ሩዝ ነው የምጨምርበት ማለት ነው። እሺ ጓደኞቼ፣ ዶሯችን ይሄን ይመስላል ማለት ነው። አሁን ትንሽዬ ሶስ ቀባውና oven ውስጥ ከተዋለሁ ትንሽዬ ቀይ እንዲሆንልን ማለት ነው። እዚህ ጋር ሳህን አለኝ። እዚህ ጋር ዶሯችን የቀቀልንበቱ መረቁ ትንሽዬ መረቅና ትንሽ ዘይት ዘይቶን የወይራ ዘይት፣ ትንሽዬ ቲማቲም፣ የተፈጨ ቲማቲም ከዚህ ጋር አንድ ማንኪያ የሚሆን ጨምሬያለሁ ማለት ነው። አሁን እዚህ ጋር የበሪያኒ color አለኝ ቀዩ زعفران፣ ይህንን ጨምርበታለሁ ማለት ነው። ትንሽ ለ color ማለት ነው። በዚህ መልኩ እንጨምርበታለሁ። ዶሯችንን እንቀባዋለን ማለት ነው። ትንሽዬ ጨው ጨምርበታለሁ። በዚህ መልኩ ዶሯችንን እንቀባለን ማለት ነው። ያው በእጄ ስለምቀርጽ ነው። በዚህ መልኩ እንደምትመለከቱት በዚህ መልኩ ቀብቼዋለሁ ማለት ነው። ይህንን oven ውስጥ ከተዋለሁ ቀይ ሆኖ እስከሚወጣልን color ኡ ቆንጆ የሆነ ይሆናል ማለት ነው። አሁን እዚህ ጋር እንደምትመለከቱት ሩዛችንን እንጨምራለን ማለት ነው፣ ዶሯችን እስከሚበስል። እሺ ጓደኞቼ፣ አሁን የሁላችሁ ሩዜን ጨምሬያለሁ ማለት ነው። የሁላችሁ እስከሚበስል ድረስ እንጠብቃለን ማለት ነው። እሺ ጓደኞቼ፣ እንደምትመለከቱት ማለት ነው ሩዛችን በዚህ መልኩ አልቋል። እዚህ ጋር የሰራነው እንትን አለ አሻ በአንድ ገጥ ለ color አደርገዋለሁ ማለት ነው። ሁላችሁ በዚህ መልኩ እዚህ ጋር ماي ورد ና زعفران አለኝ። ይህንንም ለ color ስለሆነ የምንጠቀመው በአንድ ገጥ እናደርገዋለን ማለት ነው። ሶስት አይነት color መሆን አለበት።
ነጭ ሩዝ እና ያኛው የኛው color ማለት ነው። ይህንን በዚህ መልኩ መጠጥ እስከሚል ድረስ እንጠብቀዋለን ማለት ነው። እሺ ጓደኞቼ፣ ሩዛችን በዚህ መልኩ ሁላችሁ ደርሷል ማለት ነው። አሁን ይህንን ወደ ሳህናችን እናቀርበዋለን። እንደምትመለከቱት ይህንን ትንሽ ከላይ እናስቀምጣለን ማለት ነው። ካሮቱን እንደምትመለከቱ ጓደኞቼ እዚህ ጋር ከላይ አስቀምጠዋለሁ ማለት ነው። እዚህ ጋር እንደምትመለከቱት ዶሯችን አለ። በዚህ መልኩ ማለት ነው። እዚህ ጋር እንደምትመለከቱት ኮሾ አለኝ ማለት ነው። ይኸውላችሁ ሽንኩርትና ጀዘር ካሮት ማለት ነው የጠበስኩት ከላይ ላይ አደርግበታለሁ ማለት ነው። በዚህ መልኩ ሽንኩርቱን አንድ ቦታ ላይ ነው የማስቀምጠው። የሚበላም ስላለ የማይበላም ስላለ እዚህ መሀል ላይ የፈለገ እያነሳ ይበላል ማለት ነው። ለአሁን ነው በዚህ መልኩ ማስቀምጠው። ይህን ይመስላል ማለት ነው። በጣም ቆንጆ ሩዝ ነው። ሰርታችሁ ሞክሩት። ማሻአላ በጣም አሪፍ ሩዝ ነው ማለት ነው። እንደምታዩት በዚህ ሁኔታ ተጠናቋል ማለት ነው። ይኸውላችሁ በጣም ቆንጆ ምሳ ነው። ሰርታችሁ ሞክሩት። ባላችሁበት ሰላማችሁ ይብዛልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።